ሌሊት ሚስቴን ማቀፍ እያለብኝ edit አደርጋለሁ። እኔን ማቀፍ እያለባት ልጅ ታጠባለች። ያለመድኩትን ከየት ላምጣው? እኔ ገበሬ ልጅ፣ የገጠር ልጅ ነኝ።
እኔ ፈለኩ።
ወደሽኝ፣ አይተሽኝ፣ አውቀሽኝ አግብተሽኛል።
እኔ ፈለኩ።
ይቅርታ።
እ ገደል ግባሽ።
ይቅርታ። ተሳሳሚ።
እስኪ እርግጠኛ ነህ አይደለም?
እርግጠኛ ነኝ።
ቃል ግባ እዚህ።
ማርያምን ከንፈሬን ነው። ምን ነው?
አውቀህ ነው፣ አውቀህ
አውቄ አይደለም። እፈልጋለሁ።
ለምን?
እፈልጋለሁ። ሚስት ባልሽ አይደለም? ይሄ መራያ ማሽላ ውስጥ ውስጥ መንገድ ማን አስተማረብኝ ተብሎ የተዘፈነበት።
ልጆቻችን ጥለን ዛሬ ፈታ ልንል ነው።
ዝናብ እየመታ ነው፣ ይታያችኋል።
እንኳን ለ2018 በሰላም አደረሳችሁ።
እንኳን አደረሰን በሉ በ comment።
ለማንኛውም እኔ እና እሱ የሚያዝናናን እንግዲህ እንደዚህ አይነት ማሽላ ባለበት፣ ጤፍ ባለበት።
2017 እግዚአብሔር ይመስገን ሊያልቅ ነው። 2017 እግዚአብሔር ይመስገን ሊመጣ ነው። ስለዚህ 2017 የሰራናቸው ስህተቶች እንደዚህ ብታደርጉ ጥሩ ነበር የምትሉትን comment አድርጉልን። እኛ ደግሞ ከኛ እይታ፣ ማርያም ደስ ሲል ዝናብ ደግሞ እየመታ ነው ማለት ነው። እና ከኛ እይታ ደግሞ የሰራናቸው እንደዚህ እንደዚህ ስህተቶች እንደዚህ ቢሆኑ እስካሁን ይበልጥ ውጤታማ መሆን እንችል ነበር ብለን የምናስበውን ነገር በደንብ እንወያያለን። ወደኛ ቻናል ቤተሰቦች ይሄን ቪዲዮ like ያላደረጋችሁ like አድርጉት።
ከኛ ጋር ሁኑ። እኔ ፈልጋለሁ።
Subscribe ያላደረጋችሁ Subscribe አድርጉ። በጮህ አይደለም፣ just በጮህ ቢሆንማ ብሏል።
አይደለም፣ 3000 like ፈልጋለሁ። ለማንኛውም
አሁን ግን አስተቃቀፍሽ ግን በቃ ፍቅር ሆነ። እኔ 2017 ስህተት ሰራ ነው ብዬ የማስበው ነገር እድሉ እያለን፣ ጊዜው እያለን፣ ጉልበቱ እያለን፣ ሁሉም ነገር እያለን መስራት አልቻልንም በሚባል ደረጃ ፌስቡክ page ስንከፍት 2 ወር ምናምን አድርገናል። በ2 ወር ውስጥ 11,000 ቤተሰብ አፍርተናል። ስለዚህ ቀድመን ብንጀምር ብዙ ቤተሰብ ይኖረን ነበር። ስለዚህ በሁሉም ዘንድ ተቀባይነት እያገኘን እንሄድ ነበር። ቲክቶክ ደግሞ በዚህ 2 ሳምንት ውስጥ የሰራነው ጀብድ አይታችኋል። ከ70,000 ወደ 120,000 አካባቢ ነው የደረስነው። 50,000 በአንድ ሳምንት ከምናምን ማለት ነው። ስለዚህ በደንብ ከወጠርን እንችላለን ማለት ነው። 2018 ጥሩ ጊዜ ሆኖ አሁን የሰራናቸው ስህተቶችን አስተካክለን
እኔ ግን አልጨረስኩም። ምንድን ነው?
እሺ፣ እኔ አይደለም፣ እኔ አስተያየቴን ሰጥቼ እሺ፣ ቀጥሽ።
ወደ እኔ ልትሰጠኝ። አይ እሺ ጨርስ።
በቃ አይ በቃ ለምሳሌ ስህተት የነበረው ሙሉ ጊዜ ጉልበት እያለን ያልተጠቀምንበት ጊዜ ነበር። ግን እግዚአብሔር ይመስገን ስለ ሁሉም ነገር። ለወደፊት ሁሉም ነገር ጥሩ ይሆናል። ሁሉም ሰው ከስህተቱ ነው የሚማረው። እኛም ከስህተታችን ተምረን ያለውን ነገር አስተካክለን 2018 ደግሞ ይበልጥ አስተካክለን ለ2019 ደግሞ በእንደዚህ በግምገማ መልኩ እንደምንመጣ ተስፋ እናደርጋለን ማለት እፈልጋለሁ።
አንተ ግን በስራ ብቻ ነው እንደ አስተያየት የምትሰጠው፣ በትዳርህስ?
Okay፣ ስለ ትዳር ይቅርታ አድርጉልኝ። ትዳሬን በጣም አልተንከባከብኩም ማለት ስላችሁ ሩጫ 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 ነው። ሌሊት ሚስቴን ማቀፍ እያለብኝ edit አደርጋለሁ። እኔን ማቀፍ እያለባት ልጅ ታጠባለች። ስለዚህ መኖር ይቀጥላል። So መኖር ይቀጥላል ሆኗል ማለት ነው። No፣ ለምንድን ነው የማልጮኸው?
እንዴ? ውስጥ ነው ያለነው። በጣም ኃይለኛ ማሽላ።
እንትን ነዋ፣ ነፃነታችን አገኘን። ስለዚህ let's go፣ እንተንፍስ እንተንፍስ በደንብ አይደል?
እሺ።
ወገን ይቅርታ እየተጃጃልንባችሁ አይደለም። Just ያለንበት ቦታ ደስ የሚል ነፃነት፣ በነፃነት ለማውራት ምቹ ስለሆነ በቃ ፈገግታችን ብቻ በቂ ነው። በቃ
ታምንበታለህ ማለት ነው። እኔን እንዳልተንከባከብከኝና እኔ እንደዚህ fade መሆኔን ታውቃለህ በደንብ።
Other ፖለቲካ no more ፖለቲካ። እኔ ያልኩት አንቺን ብቻ የለም፣ ራሴን እንኳን አልተንከባከብኩም።
ይሄ ፖለቲካ እና እኔ ላንተ አልተንከባከብኩም?
ተንከባክበሽኛል ምን እያደረግሽ?
እንዴ? በሚገባ። አሁን ለምሳሌ ትናንትና በቅርቡ በቃ ማለት አንተ መቼ
እኛ የገመገብነው 2017 ነው፣ ትላንትና አይደለም።
አረ ላስታውስ፣ ቆይ።
እሺ።
አሁን ለምሳሌ አንተ ማለት ነው
እሺ።
ትናንትና በጣም ደበረህ። አይ በቅርቡ ያለው እንድታስታውስ፣ ምክንያቱም የማስታወስ እንትን በጣም ዝቅተኛ ስለሆነ ማለት ነው።
እሺ፣ ልክ ልክ ንገሪኝ። ካሜራ መሀል ላይ።
አይ ልክ ልክ አይደለም፣ እንገማገም ነው የተባለው አይደለ?
እንገማገም።
ግምገማ ነው። ትላንት አሁን ደብሮ በጣም ቪዲዮ መስራት እያለብን ተኝተህ ነበረ።
እሺ።
እኔ ለምን ምናምን ብዬ እኔ ካላልኩብህማ አባት ተነስና ገላህን ታጠብ፣ ልብስ አዘጋጀሁልህ ምናምን።
እሺ።
ይሄ ራሱ እኮ treat ነው እና ይሄ ራሱ treat አይደለም?
አሁን ምን መሰለሽ ለሚ፣ እንደዛ ከሆነ እኔ edit እያረኩኝ ሌሊት ተነስቼ አንቺ ተኝተሽ ዝም የምለው አንቺን treat ማድረግ ስላለብኝ ነው።
አሃ፣ ያንተ treatment ይሄ ነው ማለት ነው።
እንዴ በጣም እንቅልፍ ያጥቼ ስሰራ አንቺ ከተኛሽ እኮ just እድለኛ ነሽ።
አንድ ማወቅ ያለብህ ነገር፣ ትልቁ ነገር ምን እንደሆነ ታውቃለህ?
እሺ።
እኔ ሁለት ልጅ ጠንሼ ወልጄ፣ ገብቶሃል? ልዩነታችን እኔ እረፍት ያስፈልገኛል። እኔ እንክብካቤ ያስፈልገኛል።
እሺ።
ገብቶሃል?
እሺ።
አሁን ከወለድኩ ገና አንድ አመት የራሱ አልሞላም፣ ግን አራስ መስላለሁ እኔ? ፊት አይተው ታውቃለህ ወይ? Check አድርገኝ ታውቃለህ?
የራሴ
ሰው ጠቆርሽ፣ ቆይ ከሳሽ፣ ተበላሸሽ፣ ምንድነው የሆንሽው? ሁሉ ሰው ይጠይቀኛል። ገብቶሃል? አንተ ግን አንድ ቀን ጠይቀኝ አታውቅም።
ደስ የሚለው part እግዚአብሔር መቼም ከእግዚአብሔር ጋር እንትን ለማለት ሳይሆን ወንድ በመሆኔ ወደድኩት። በቃ።
ለምን?
በቃ አሁን የሚያሳስበኝ ሌላ ሌላ case ስለሆነ መልኬን በመስታወት አይቼው አላውቅም። እንደዚህ ካሜራ ስደቅን ነው እማየው።
አንተ ወንድ ነህ።
ሴት ነኝ።
አዎ። ሴት ደግሞ ሁሌ ማማር አለባት። ገብቶሃል? ሁሌ ቆንጆ መሆን አለባት። ቆንጆ አንድ ሴት ቆንጆ ሆና የምትታየው ደግሞ ባሏ የሚመቻት ከሆነ፣ የሚንከባከባት ከሆነ የባሏ ውጤት ነው።
ስሙና ፍረዱ። ምንም አይደለም። ማርያምን።
ኧረ የባሏ ውጤት ነው አይደለም? እሺ ቤተሰቦች መልሱልኝ።
አይደለም።
አንድ ሴት በቃ ካማረባት የማን ውጤት ነው?
በዚህ አይደለም አወራሽ እኮ ወንዱ።
ስለዚህ እኔ የተመቸኝ አይደለም ነው።
ወንዱ
እኔ እኮ ሙለር
ወንዱ እንደሆነ ይሁን ምናምን አልሻ።
ሌላ ጭቅጭቅ ፈልጌ አይደለም፣ ማለት ማስተካከል ያለብን ነገር አስተካክለን ብንሄድ በሚለው ነው። ምክንያቱም ከስራ ይልቅ የሚቀድመው ትዳራችን ይመስለኛል።
እሺ።
ነው አይደለም?
ትዳራችን አስቀደምን ማለት ስራዎቻችን እየረሳን ምን ሄድ ከሆነ ምን ይፈጠራል?
መርሳት ሳይሆን አብሮ ማስኬድ አይቻልም?
አብረሽ ማስኬድማ እንግዲህ እያስኬድሽ ምንድን ነው 10 ደቂቃ አልሰጥሽም እንዴ?
ለኔ እኮ 10 ደቂቃ በቂ ነው። Treat ካረከኝ
አይ አሁን ሌላ ወሬ አውሪ። አሁን ዝም ብለሽ ያልሆነውን አትዘባርቂብኝ።
ለምን እንደምትጮህብኝ? ለምን እንደምትናደድ? ኧረ ወደቅ።
አንቺ ነሽ በነገር እየተመርሽኝ።
ኧረ እኔ ነገር አይደለም፣ ትክክለኛ ነገር ነው።
ትክክለኛ ነገር እግዚአብሔር ይስጥሽ።
ለምን እንደምታስቀኝ ግን?
አይደለም።
አይ ትክክለኛው ነገር ሲወራ ለምንድን ነው የምትጮኸው?
እኔ አልጮህኩም እኮ።
እኮ ለምንድን ነው ማትንከባከበኝ?
እኔ ደግሞ ማውቀው እንደምንከባከብሽ ነው።
ተው እባክህ ይመስልሃል? ብትንከባከበኝ ፊቴ ላይ ያስታውቅ ነበር ትላለህ። እስኪ ፊቴ ምን ይመስላል? በጣም እኮ ገርጥቻለሁ። ቪዲዮ ላይ ደግሞ ብዙ ሰው አስተያየት እየሰጠኝ ነው ያለው።
ምን እያለ?
ምንድን ነው የከፋሽ? ምን ሆነሽ ነው? በውስጥ ራሱ የሚደውልልኝ ሰው አለ። እህቶቼ ምን ሆነሽ ነው? የከፋሽ ነገር ካለ ንገሪኝ። እስከዚህ ድረስ ነው የደረስኩት። አንተ ግን አንድም ቀን ጠይቀኸኝ አታውቅም። ገብቶሃል? እ እሺ መልስልኝ ይሄንን።
የቤትሽን ሚስጥር በአደባባይ ሚስጥር አደረግሽው የኔ እናት።
ኧረ እባክህ።
አይ እኔ እስካሁን እንደማውቀው
ምንም አደባባይ ምናምን የሚባል ነገር የለም እኮ። ይሄ just እንገማገም፣ ግምገማው ቤተሰቦቹ የሚስሙት፣ ማስተካከል ያለብንም እናስተካክል።
ስለዚህ እኔ እስከማውቀው ድረስ ልጆቼን ተንከባከቢ፣ ሚስቴንም በቻልኩት መጠን ነገ ህይወት የተሻለ ሆኖ አሁን ከምንኖርበት ህይወት የተሻለ ለማድረግ ብዙ ነገሮችን ወስነን መስዋዕት ለመክፈል ተዘጋጅተን ወጥተን ለስራችን በቻልነው መጠን መስዋዕት አድርገን ከእንቅልፋችንም ብዙ ነገር እየሰራ ነው። አዛኝ ነው። እኔ እስከማውቀው ይሄ ነው። አንቺ ከከፋሽ ይቅርታ በጣም። 2018 እየመጣ ነው።
እና አስተካክላለሁ አትልም እንዴ?
2017 የይቅርታ ዘመን።
እኮ አስተካክላለሁ አትልም?
እንግዲህ ጥፋት መስሎ አልተሰማኝም፣ ግን ለአንቺ ጥፋት መስሎ እስከተሰማሽ ድረስ ባለቤቴ እንድትከፊብኝ አልፈልግም። ምክንያቱም ካሜራ ፊት ለፊት ነው ያለው።
እኮ
ምንም ማድረግ አይቻልም።
ካሜራ ስለያዝክ ነው እንጂ ሌላ ነገር ከሆነ
አይ ለማለት ፈልጌ ሳይሆን ዝሮ ዝሮ አሁንም ካሜራ ፊት ለፊት ላይ ነኝ።
ሁለተኛ ደግሞ ማለት ነው።
እሺ።
ለምንድን ነው መንገድ ለመንገድ እንደዚህ ስንሄድ አብረን ለምንድን ነው የማታቅፈኝ? ይሄ መልስልኝ እኮ መልስልኝ።
ሙለርን ታውቂያለሽ አታውቂም?
ለምንድን ነው እኮ መልስልኝ። ይሄንን አታውቂው ማለት
ሙለርን ታውቂያለሽ አታውቂም? አይደለም።
እኔ መታቀፍ ፈልጋለሁ።
ይሄ የመቼ አመሉ ነው?
እኮ ለምን እኔ
ይሄ የመቼ መጀመሪያ መልሽልኝ የጠየቅሽውን የመቼ አመልሽ ነው?
እፈልጋለሁ።
የመቼ አመሌ ነው ይሄ?
አይ
በቃ እዩኝ አልወድም። ሰው ፊት እንዲህ ተቃቅፈ እንዲህ ሽለጥ ሽለጥ መሄድ አልፈልግም። ደስ አይለኝም።
አንተዬ ማታ ስንወጣሳ ሌላውን ተወው።
በቃ እኔ አልፈልግም።
ሰው በሌለበትስ?
በቃ ኦ ሰው በሌለበት ያለመድኩትን ከየት ላምጣው? እኔ ገበሬ ልጅ የገጠር ልጅ ነኝ።
እኔ ፈለኩ።
ወደሽኝ አይተሽኝ አውቀሽኝ አግብተሽኛል።
እኔ ፈለኩ።
ይቅርታ።
እ ገደል ግባሽ።
ይቅርታ። አይደለም።
ችግር አለ። ለእኔ ደስታ ስትል ማታስተካክል ቀላል ነገር እኮ ነው። በጣም እንደዚህ
እዩኝ እዩኝ ማለት ኋላ ደብቁኝ ደብቁኝ ነገር ሰው ወዶ አይደለም።
አይደለም። ዝሮ ዝሮስ 2018 ታስተካክላለህ?
አላስተካክልም።
ሁለት ብቻ በጣም ቀላል ጥያቄ ነው የጠየቅኩህ።
አላስተካክልም።
ለምን?
ምክንያቱም እኔ የምወዳት ሚስቴ የልጆቼ ባለቤት።
የልጆቼ ባለቤት፣ የልጆቼ ባለቤት ነኝ። አዎ ልክ ንገረኝ። ያንተ ባለቤት አይደለሁም።
Other politics ነው። በቃ ምንም መግባባት አይቻልም። ምክንያቱም ይሄ prank ልታደርግ እየሞከረች ነው ወይስ ከልቧ ነው?
የምን prank? የምን prank ነው?
አይደለም።
አይ እንገማገም ተባለ እንገማገም ነው። ሌላ ታሪክ
እና እኔ ሚስቴን ማቀፍ የምፈልገው እቤቴ፣ ሚስቴን treat ማድረግ የምፈልገው እቤቴ። ገብቶሻል? ያን ነገር ደግሞ በተወሰነ መልኩ እያረኩ እንደሆነ አውቃለሁ። ግን ያንሳል ካልሽ በቻልነው መጠን እንጨምራለን። አሁን አይደለም፣ ምንድነው ይበቃሽ?
አሁን ይበቃናል።
No፣ ነካክተሽ መሄድ ወዴት ነው? አልቀለድኩም። ግን ይሄ ውጪ ላይ እንትን እኮ ነው። አሁን ነይ ልሳምሽ።
አሁን እሺ ልቀቀኝ። ቪዲዮ ላይ ስለሆነ አልፈልግም።
እኔም እፈልጋለሁ።
ኧረ እባክህ ቪዲዮ ላይ ስለሆነ ነው።
ለምንድን ነው ባልሽ እኮ ነኝ።
አልፈልግም። ኧረ ኧረ እባክህ እኔም እኮ ሚስትህ ነኝ።
እኔ መሳም እፈልጋለሁ።
እኔ መታቀፍ
ከአሁን በኋላ ላስተካክል እኮ ነው። አንቺ እኔ ጋር ተሳሚ።
እስኪ እርግጠኛ ነህ አይደለም?
እርግጠኛ ነኝ።
ቃል ግባ እዚህ።
ማርያምን ከንፈሬን ነው። ምን ነው?
አውቀህ ነው፣ አውቀህ
አውቄ አይደለም። እፈልጋለሁ።
ለምን?
እፈልጋለሁ። ሚስት ባልሽ አይደለም?
እዚህ ነው ታዲያ የምትስመኝ?
ማለት እዚህ ነው ማለት
እኮ ለዚህ ነው ስምሻለሁ የምትለኝ።
እዚህ ማለት
እኮ በረሃ ላይ።
እንዴ?
ከዛ ደግሞ ቪዲዮ ደቅነ።
ምንድነው ችግሩ?
ለችግሩማ ታውቀዋለህ እኮ።
ምንድነው ችግሩ? ንገሪኝ።
ምን የተለመደ ነገር ነው ይሄ?
እንዴ ምንድነው የተለመደ ማለት?
ከንፈር መሳሳም በረሃ ላይ የሆነ የሆነ ቦታ እየሄድክ
የት ነው የሚሳሳሙት ታዲያ?
እኔ ከድብርት ለማውጣት ነው።
No አይደለም፣ መልሽልኝ። እኔ መሳም ፈልጋለሁ። መብቴን ታደርግልኛለሽ አታደርግም? ለምን?
የቅድም ጥያቄ ለመመለስ ነው እንደዚህ የምዞረው።
That's why እኔም ሚስቴ እንደዚህ ምናምን የኔ ናት፣ ሁሉም ያውቃል። እንኳን social media ተጠቃሚ ሆኜ ማለት ነው። እንደዚህ ስላረኩሽ ወይ እንደዚህ ስላረኩሽ ወይ ስላዘልኩሽ አይደለም።
እኔ ደስታ የሚፈጥርልኝ ከሆነስ? እኔ ደስታ የሚፈጥርልኝ ከሆነስ?
ያ አቀፍኩሽ።
አይ አቀፍኩሽ ብቻ ሳይሆን ማለት ነው። እኔ ሁሌ ስንወጣ በቃ እኔ ደስታ ሰላም ይሰማኝ።
በቃ እኔ የሰው አይን በቃ የሰው አይን የሰው አይን እንትን እንዲልኝ አልፈልግም።
walk እያደረግን ከሆነ
በቃ
ኧረ እባክህ በትልቁ ጊዜ
እዚህ ጋርማ ተመስገን እኮ ነው። እዚህ ቪዲዮ ላይ ተመስገን ነው። እንዲህ ቀርጽሽ ትፖስቻለሽ። ይዩሽ ይህ አስፓልት ለአስፓልት አለቅ ማርያምን ይቅርታ ውድ ቤተሰቦች ለሚስት ደስታ ምናምን ትሉ ይሆናል ብዙዎቻችሁ። ማርያምን ነው የምላችሁ። በጣም በጣም ከሚከብደኝ ነገር በቃ ከሚስቴ ጋር እንደዚህ እየሄድኩኝ ብስቅ ብጫወት ደስ ይለኛል። ከዚህ ውጪ ግን ይሄ መንገድ ለመንገድ አጉል አጉል አይደለም። እርግጥ ፍቅር ብሎ ለሚያስበው ፍቅር ማለቴ በቃ እኔ የራሴ እንትን ነው፣ አልለመድኩም፣ አላደረኩም እና ይሄ እንደ ነገር ብለሽ ማንሳት I'm sorry for you። ምክንያቱም ይሄ አሁን የመጣ
ነገር አይደለም። ታስተካክልና እኔ ቅሬታዬን ነው ያወራሁት። አንተ
አሁን የመጣ ሳይሆን መጀመሪያ ፍቅረኛ አንስተን ፍቅረኛሞች ስንጀምር ማወቅ ያለባቸው ነገር ደግሞ አለ። ገብቶሻል? እየተቀየረብሽ ነው አይነት ስሜት፣ ጠልቶሻል አይነት ስሜት ደግሞ እንዲያራምዱ አልፈልግም። ይሄ ነገር እኔ በቃ የመጀመሪያ አይነት ለሚ ገብቷችኋል? ስለዚህ የመጀመሪያ እንደመሆኗ ደግሞ ከመጀመሪያ አንስቼ ከእሷ ጋር ከተዋወቅኩ አንስቼ እንደዚህ አይነት ነገር መንገድ ለመንገድ ማድረግ አላውቅም፣ ደስም አይለኝም። እቤቴ ውስጥ ነው ሁሉም ነገር ከሚስቴ ጋር ማድረግ የሚያምረኝ። ገብቷችኋል? ግልጽ እንዳረኩላችሁ ተስፋ አደርጋለሁ። I'm sorry፣ ይቅርታ በጣም። መልመድ ብችል ማድረግ ብችል ደስ ይለኝ ነበር፣ ግን አላውቅም። እንጃ ውድኛ ቻናል እስኪ ፍረዱኝ። ማርያምን የኔ ጥፋት ከሆነ ፍረዱኝ። እያደረግኩ ቆይቼ አጉድዬባት ከሆነ ተቀባይነት አለው እንደኔ አመለካከት ማለት ግን ይሄ ከመሰረቱ ለሚ ጋር ከተዋወቅንበት ደቂቃ አንስቶ ፍቅር ከጀመርንበት ደቂቃ አንስቶ ያለና የነበረ ነው እና ይቅርታ ይሄ ጥፋት ብለሽ እዚህ ጋር ልታወሪ የኔን ገመናን ልትገልጪ አስበሽ ነው ማለት ካሜራውን የጀመርሽው። ብቻ የልቧን አውርታለች፣ የልቧን ሰምቻለሁ። በምችለው መጠን ማስተካከል ሞክራለሁ። ምክንያቱም ካሜራ ላይ ነኝ።
ካሜራ ውጭ አታደርገውም ነው።
አይ የቀለድኳችሁ ነው። ካሜራ ላይ ስለሆንኩ ብቻ አይደለም።
Anyways እኔ prank ሳደርግህ ነው የነበረው። የኔ ባል በጣም ነው የምወድህ።
Prank ግን አልተደረኩም።
አይ እንትን ነዋ፣ የልብሽን ነው ያወራሽው።
አይ ነው፣ የልቤ ነው፣ ግን ተረድቼ አሜን ብዬ የተቀበልኩት ነገር ነው።
እና ለምን አሁን ፍረዱኝ ነው፣ እዩኝ ፍረዱልኝ ነው?
አይ በቃ prank ነው፣ just ምን ትላለህ የሚለውን ለማወቅ ነው። እና እኔ by the way ይሄ ቅሬታዬ ነው።
ስለዚህ ባልፈልጉላት መንገድ ለመንገድ የሚጠቃቀ እኔንም
ወለምዶም ይኸው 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 ላሳያችሁ፣ ማርያም ይኸው እንደዚህ ካረክ
አሁን እኮ መንገድ ለመንገድ እንዲህ አዝያት እንዴት ትፈልጋለች? ፍረዱኝ። እኔ ኑሮ ጋር የምታገለው አይበቃኝም? እሷን አዝዬ ልዙር? ኤይ ለምን የቤቴ ሚስጥር እንዳወጣ የምትገፋፊኝ? ሰለሜ ሰለሜ ጨዋታ መሄድ ያምራታል መንገድ ለመንገድ። አይ by the way እንደ ሰዎቹ ቪዲዮ ላይ እንደሚያደርጉት መላላሱ፣ መሳሳሙ፣ ከንፈር ለከንፈር እንትን ማለት ምናምን just easy ይሆን ነበር ለእኔም እንደ ሰዎች እንደሚያደርጉት። ግን በቃ እኔ ምርጥ የገጠር ልጅ ፋራ ነኝ። ስለዚህ ይሄን ምናምን ምናምን ይሄ በየመንገዱ ምናምን ምናምን አይመቸኝም።
ጨርሰሃል።
አጋጣሚ ቀጣዩ ሚስቴ ጋር
አንተ ሀሳብ አለ ነው።
ለማንኛውም አይ ከካሜራ ውጭ ነው የምንጨርሰው። እኔ ቆንጆ ነኝ እንጂ።
አይ ቀጣዩ ሚስት ጋር።
ቀጣዩ ሚስቴ እኮ አንቺ ነሽ። አንቺ አስተምረሽኝ ሌላ እንዴት አሳልፈሽ ትሰጪ? አልሰጥም ብለሽ አትመጭም እንዴ? አይሽ።
ዛሬ ግን
እዛ ጋር ማን ይታያችኋል? አያችኋት? እና ቻው ውድ የኛ ቻናል ቤተሰቦች።
እወዳችኋለሁ። ሀሳቤ
እኔም ወዳችኋለሁ።